አልታየኝም ነበር እንዲሁ እንደሚቀር ስንቱን የሆንኩለት ያ ፍቅር ያጎበስኩት ልብ ሳታምን ስትፈራ በቃ ለእኔም ከእንግዲህ አይራራ። ይሁን ይሁን አስበልጠ ፍቅርን ከኔ መልካምነት ስተወኝ ብጎዳም አልለውም ክደት መውደዴ ይኖራል ስትቀር አይቀርም። ወደሃት ነውና እኔ አልቀየምህም። አልታየኝም ነበር እንዲሁ እንደሚቀር ስንቱን የሆንኩለት ያ ፍቅር ያጎበስኩት ልብ ሳታምን ስትፈራ በቃ ለእኔም ከእንግዲህ አይራራ። ይሁን ይሁን አስበልጠ ፍቅርን ከኔ መልካምነት ስተወኝ ብጎዳም አልለውም ክደት መውደዴ ይኖራል ስትቀር አይቀርም። ወደሃት ነውና እኔ አልቀየምህም። ስተወኝ ተውኩ ራሴ ጣልኩኔን ከፋ ውስጤ ሐዘን በላይ በቁሜ ሳሳው ተለየኝ አቅሜ። ደስ ብሎኝ የምኖረው የኔ ብትሆን ነው። ያንተን መርጠህ ሄደሃል ምን ይመልስሃል? ሰው በሚያሻ ጊዜ ስለኖርኩ ከጎን አልልም መዋሌ ይክበድ። የልብህን ሰምተህ ከኔ እሷን መምረጥ አያስወቅስህም ልክ ነህ። ይሁን ይሁን አስበልጠ ፍቅርን ከኔ መልካምነት ስተወኝ ብጎዳም አልለውም ክደት መውደዴ ይኖራል ስትቀር አይቀርም። ወደሃት ነውና እኔ አልቀየምህም። የፍቅሬን ውለታ ካንተ ባላገኝም ያደረግኩልህ አይቆጨኝም። የመልካምነቴን እሸለመዋለሁ ፍቅር ይደርሰኛል አውቃለሁ። ይሁን ይሁን አስበልጠ ፍቅርን ከኔ መልካምነት ስተወኝ ብጎዳም አልለውም ክደት መውደዴ ይኖራል ስትቀር አይቀርም። ወደሃት ነውና እኔ አልቀየምህም። ደስ ብሎኝ የምኖረው የኔ ብትሆን ነው። ያንተን መርጠህ ሄደሃል ምን ይመልስሃል? ደስ ብሎኝ የምኖረው ያኔ ብትሆን ነው። ያንተን መርጠህ ሄደሃል ምን ይመልስሃል?
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትር ላይ ለየን። እንዲያው ባለው ባልታ በክፋት በሐሜት ያድባጋየን።
አመላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱን መጡ ሐሜት ተሸክመው ሳይዙ ማስጠጋት ሳያርቡ ማገድ ሳይጨብጡ መዝራት ሳያርሙ ማጨድ ይህም ስራ ሆኖ ሐሜትን መፈልፈል እንደ እሸት ዘመመን ኑሮን መከፋፈል ሊበትኑን ቃጡ ሊለዩን በወንፈል መውደድ የትም ቢወራ ማፍቀርሽ የትም ቢወራ አፈኛም ቤትም አይሰራ ተንኮሉም ፍሬ አያፈራ። መውደድ የትም ቢወራ ማፍቀርሽ መቼም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልፋል በጓዳ። አይ አሄ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፎ ላይ በትላይ ለየን እንዲያው ባሉ ባልታ በክፋት በሐሜት እያደባጋየን ይሁን አይሁን ብለው ቢነሱም ለሐሜት ያረባ ዝማሬ መች ይነካል ስሜት ሳይተከል እሸት ሳይታረስ ፍሬ ይሰምራል እያሉ ከነገ ከዛሬ አጥፍተዋል ብዙ በፍቅርሽ በፍቅሬ ሲወራ ሲናፈስ ሐሜት ቢታክትም እህ ብለሽ ተይው አፍ አይመከትም። የኔም ባንቺው ሊቀር ያንቺንም ልችለው ምነው ሰውን ሁሉ ጭንቅ ጥብብ አለው። አይወድቅም አይፈርስም ፍቅር ለኛ ካለው። መውደድ የትም ቢወራ ማፍቀርሽ መቼም ቢወራ አፈኛም ቤትም አይሰራ ተንኮሉም ፍሬ አያፈራ። መውደድ የትም ቢወራ ማፍቀርሽ መቼም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ።
እጅግ በጣም እናመሰግናለን። ፋና ላምሮት በቀጥታ ስርጭት በያላችሁበት እየተመለከታችሁ ከመዝናናት ባሻገር ደግሞ ዳኝነት እየሰጣችሁ ነው። 82 ላይ ተወዳዳሪዎቻችን ደግሞ የሁለተኛና የመጨረሻ ዙር ስራዎቻቸውን እያቀረቡ ነው የሚገኙት። ያለነው ምዕራፍ 18 የመጀመሪያ ሳምንት በምድብ አንድ ካሉ ስምንት ተወዳዳሪዎቻችን ጋር ነው። 82 ላይ ደግሞ ለወደዳችሁት ድምጻችሁን ያለ ገደብ መስጠት ትችላላችሁ። ይህንን ስንል ደግሞ ከስምንቱ ተወዳዳሪዎቻችን መካከል በእናንተ በተመልካቾች እንዲሁም በዳኞች አጠቃላይ ድምር ውጤት ዝቅተኛ ነጥብ ያመጣ አንድ ተወዳዳሪ ዛሬ ይሰናበታል። ማን ትሆናለች? ማን ይሆናል? እስከ መጨረሻው ድረስ አብራችሁን ስትቆዩ የምትመለከቱት ነው የሚሆነው።
ቀደም ሲል ስራዎቻቸውን ያቀረቡት ፌኔት ምትኩ በ LM 4 ተወክላ የዘሪቱ ከበደን ይሁን የሚለውን ስራ አቅርባለናለች። እሷን ተከትሎ ደግሞ በ LM 5 የተወከለው አንተሁነኝ ጌታነህ የቴዎድሮስ ታደሰን ስንቱን ችግር አየን የሚለውን ስራ አቅርቦልናል። የዚህ ስራ የግጥሙ ደራሲ ይልማ ገብረአብ፣ የዜማው ደራሲ ደግሞ አበበ መለሰ ነው። ኢትዮ ስታር ባንድ ደግሞ በተመለከታችሁት መልኩ ሰርቶልን ዛሬ ደግሞ ዛይን ባንድ እንደዚሁ ከአንተሁነኝ ጋር አቅርቦታል ማለት ነው። መልካም እድል እንዲሆንላችሁ እንመኛለን። በሁለተኛው ዙር ላይ ዳኞች አስተያየት ብቻ ነው የሚገልጹት። ነጥቡን ከ10,000 ባለበት ይይዛሉ። መልካም እድል ይሆንላችሁ። ወደ ዳኞቻችን።
እሺ፣ ፌነትና አንተሁነኝ የሁለታችሁም በጣም ቆንጆ ምርጫ፣ በጣም ቆንጆ አቀራረብ ነው። ከፌነት ስነሳ እንግዲህ የዘፈን ምርጫዎችሽ፣ የተፈጥሮሽ፣ የድምጽ ተፈጥሮሽ ነገር አሁን ወዴት አካባቢ እንደሆነ ምልክት ፍንጭ እያየን ነው ማለት ነው አሁን። ስለዚህ እንደዚህ እየተለማመድን ስንሄድ ደግሞ የበለጡ አስተማሪ የሚሆኑ፣ እናንተን የሚጠቅሙ የሚለውጡ ሀሳቦችን እያነሳን እንሄዳለን። ፌነት የዘሪቱን እንግዲህ ይሁን የሚለውን ሙዚቃን የጫወትሽው በጣም ቆንጆ ሙዚቃ ነው። እንደ ውድድርም በደንብ ብዙ ነገር ማየት የሚቻልበት ነውና confidence ሽ በጣም ገዢ ነው። ይሄ በራስ መተማመን presence ሽ መድረክ ላይ ያለው ነገር በጣም ደስ የሚል ነው። ውድድር እስከማይመስል ድረስ በቃ ነፃ ሆነሽ ነበር የምትጫወቺው። ነፃነትሽ እሱ በጣም የሚበረታታ ነገር ነው። በጣም musical ነሽ በነገራችን ላይ፣ በቃ የሙዚቃ አረዳድ፣ ሙዚቃ የተፈጥሮ ምናምን በጣም musical nature አለሽ፣ ያስታውቃል። እዚህ ዘፈን ላይ ቅሬታዎች የምን ነበሩ? አንደኛ ከቅኝት ጋር አሁንም አለ፣ ያው በጊዜ ሂደት የሚስተካከል ነገር ነው። ግን ፈጽሞ ከቅድሙ በጣም የተሻለ ነው። ከምነግርሽ በላይ በጣም የተሻለ ነው። ጥቂት ጥቂት ቦታዎች ላይ ለምን እንደሆነ አላውቅም፣ ወይ ሀሳብሽ ወሰድ ይላል መሰለኝ፣ የሆነ ከ concentration ወይ ከተመስጦ ወጣ ስትይ ያስታውቃል። እና የዛን ሰዓት የሚታዩ ምልክቶች አሉ ከቅኝት ስትወጪ ስትገቢ የሚያሳዩ ነገሮች። ከዛ ውጪ ስለ diction የምናወራው ሀሳብ diction ሁለት ነገሮችን ነው የሚይዘው። አንደኛ ግጥሙ በትክክል እንዲሰማ ማድረግ ነው። ሁለተኛው የቃሉን አባባል፣ አባባል ማለት pronunciation ኑ ማለት ነው። ቃሉን የምንልበት ነው። So አማርኛ ዘፈን ነው አይደለም እየዘፈንን ያለ ነው፣ ኢትዮጵያዊ ዘፈን ነው። So accent ኡም ኢትዮጵያዊ ነው መሆን ያለበት አይደል? Pronunciation ኑ ኢትዮጵያዊ ነው መሆን ያለበት። ስለዚህ ብዙ አሁን እንግሊዝኛ ወይም ይሄ የምዕራባውያን ዘፈን የሚያዘወትሩ ድምፃውያን አማርኛ ላይ ሲመጡ ወይም እንደዚህ ኢትዮጵያዊ ዘፈኖች ላይ ሲመጡ የሚቸገሩት ነገር አንዱ ቃል አባባሉን ነው። ይሄ የ diction ሀሳብ ነው በውስጡ ያለው ማለት ነው። ስለዚህ አማርኛ word ነው፣ so አማርኛ መሆን አለበት አባባሉ። ስለዚህ እሱ እንደ ውበት ባይታሰብ ጥሩ ነው፣ እንደ ጥፋት ነው መወሰድ ያለበት ማለት ነው። አሁን መሀል መሀል ላይ ዜማ 2 ላይ ዜማ 3 ላይ ምናምን በትክክል ቃላቶች የምትይበት ቦታ አለ። እነሱ ጋር በጣም በቃ ውበቱ የተገለጸ ነው። ያኛው አይነት አዘያዚያም ሲሆን ግን አሁንም እኔ ያልኩሽ አይነት አዘያዚያም ሲሆን ውበት ቀናሽ ነው፣ ጥንቃቄ ማድረግ ያስፈልጋል። ከዛ ውጪ በጣም በጣም ግሩም performance ነው። እውነቴን ነው የምልሽ፣ በጣም ግሩም performance ነው። ያው መነሳት ያለባቸውን ሀሳቦች ስለምናነሳ ነው እንጂ ቆንጆ ነው፣ በጣም ቆንጆ ነው። አንተሁነኝ የአሁኑ performance ህና የመጀመሪያው ጭራሽ ሁለት ሰዎች ናቸው። ያኛው የመጀመሪያው ልጅ ጥሩ አይደለም፣ ይሄኛው በጣም ጎበዝ ነው። So ይሄን ደግሞ ያደረገበት ምክንያት ምን መሰለህ? የሙዚቃ ምርጫ ነው። So ለዚህ ነው አያችሁ የዘፈን ምርጫ ምናምን የምንለውና የሚስማማህን ራስህን የሚገልጽ ነገር ስታመጣ እንደዚህ በደንብ የሚታይ ነገር ትሰራለህ። ለዛ ነው የዜማ ምርጫ ላይ በጣም ጥንቃቄ እንድታረጉ ተደጋግሞ የሚነገረው ማለት ነው። ፈጽሞ ሌላ ሌላ ሰው ነው የሆንክብኝ። እውነቴን ነው የምነግርህ። ይሄ በጣም ግሩም ነው። አንተ ጋር ሁለት ሀሳብ ማነሳው፣ አንድ ቅኝት ነው። ሙዚቃውም ያለበት ቅኝት አለ። ስለዚህ ከቅኝት የሚወጣው የሚገባው ነገር በጣም concentrate ማድረግ፣ ራስን እያዳመጡ መድረክ ላይ ራሱ perform ስታደርጉ ራሳችሁን እያዳመጣችሁ እኮ enjoy ማድረግ አለባችሁ። እናንተ enjoy ስታደርጉ ነው አይደለም ወደ ሌላ ሰው የሚጋባው ነገሩ። አንተ ያልወደድከውን ነገር ሌላ ሰው ሊወደው አይችልም። So ራስህን እያዳመጥክ በጥንቃቄ የማዜም ነገር መለማመድ አለብህ። ከዛ ውጪ እዚህኛው ሙዚቃ ላይ ግን በጣም መስተካከል ያለበት ነገር የ A sound ነው። ኤ ኤ የሚለው sound እያንዳንዱ ግጥሞች ውስጥ ይሰማ ነበር። ለምሳሌ በመዋደዳችን ነው አይደለም? ስንቱን ችግር አየን፣ በመዋደዳችን ስንቱን ችግር አየን፣ ብዙ ቃላቶች ላይ የ ኤ ቼ ምናምን የሚሉት የ A sound ኦች ገብተው ይሰማሉ እና እሱን diction pronunciation ኑ መስተካከል አለበት። የ A sound አንድ ችግር ስለሆነ ማለት ነው። ከዛ ውጪ ጥሩ ነው በጣም። የዜማ ምርጫህን እንግዲህ ማሰብ አለብህ ማለት ነው።
እሺ፣ ውጤት ልትናገር ነው ብዬ ፌኔት ምትኩ የዘሪቱ ከበደን ይሁንን በጣም በጣም በጥሩ ሁኔታ ነው የተጫወትሽው። ቅድምም ከ rhythm ጋር በተያያዘ በጣም ጥሩ ስሜት እና ጥሩ መረዳት አለሽ። አሁንም እሱ ነገር እንዳለ ነው። አሁን የበለጠ ዘፈኑ ገብቶሻል። ከቅድሙ ዘፈን ይልቅ አሁን የምዘፍኚውን ዘፈን አውቀሹ ነው በደንብ እየዘፈንሽው የነበረውና ዜማውን ስሜቱን በደንብ ተረድተሽው ነው የዘፈንሽው። ካንቺ የድምጽ አወጣጥና ካንቺ የድምጽ ቀለም ጋርም ዘፈኑ አብሮ ሄዷል እና ይሄ በጣም የሚደነቀው ነገር ነው። መናገር ያለብኝ ብሩክም ብሎታል፣ ግን መድገም አለብኝ። ምክንያቱም የቅኝት ነገር መታሰብ ያለበት ነገር ነው። ይህን ያህል በጣም ወጥተሽ አስጠልቶ አይደለም፣ ግን ካሁኑ መስተካከል ስላለበት አንዳንድ ቦታ የቅኝት ችግሮች አሉ። እሱን በደንብ አድርገሽ ለማስተካከል ሞክሪ። ድምጽሽ ትልቅ ነው። ትልቅ የአሁኑ ዘፈን ላይ በተለይ በደንብ ተሰምቶኛል እና ትንፋሽ አያያዝሽም ምናምን ከጊዜ ወደ ጊዜ እያስተካከልሽው እንደምትሄጂ ተስፋ አደርጋለሁ። መረዳትሽን ግን ከቅድሙ ዘፈን ይበልጥ አሁን ስሜቱንም ወደኛ ለማጋባት ስለቻልሽ በጣም ደስ ብሎኛል። ጌታሁን አንተነህ በመዋደዳችን ተመሳሳይ ሀሳብ ነው ያለኝ። ጌታ አንተው ነኝ ጌታ ነህ፣ ቀያየርኳቸው አባትና ልጅን። ከቅድሙ ዘፈን በጣም የተሻለ ነው። በጣም አንደኛ ዘፈኑ የቴዲ ዘፈን ምን ቀላል ነው ብትለው በቀላል አይነት ያዛዜም ስልት ልታልፎ አይቻልም። ቅላጼዎቹ ለየት ያሉ ናቸው። እነሱን በደንብ አድርገህ እንዳዳመጥካቸው ያስታውቃል። በደንብ ነው perform ያደረግከው። ተጠንቅቀህ ነው ከቅኝት ላለመውጣት ራሱ የተወሰነ ቦታ ጋር ነው ከቅኝት የወጣባቸው moment ኦች የሰማሁት እንጂ ከቅድሙ በጣም አስተካክለ ተሻሽለን የመጣው። በጣም ደስ የሚለው ነገር አንድ comment ተደርጎ በሚቀጥለው ላይ እንደዚህ አይነት የመሻሻል ነገሮች ሲመጡ እውነትም ሙዚቀኞች ናችሁ ማለት ማዳመጥ ትችላላችሁ፣ ችግር የተነገራችሁን ወደ ስራ መተርጎም ትችላላችሁ ማለት ነውና ይሄ ለእኛም አስተያየት ለምንሰጠውም ትልቅ ተስፋ ነው፣ እናንተ ላይ የምናየው ለውጥ ማለት ነው። እና የአሁኑ ዘፈን ዜማ አረዳድህም ጥንቃቄህም ጥሩ ነው። ወደፊት ግን ልታስተካክልበት የሚገባ ነገር አለ። እሱ ምንድነው? ጉልበት ያለው ድምጽ እንድታወጣ ያስፈልጋል። አንተ ሁነኝ ችግር ያለብህ እማየው በጣም የተመጠነ ድምጽ ሆነብኝ። የፈለግከው ድረስ ማጮህ እንድችል፣ የፈለግከው ድረስ ዝቅ ማድረግ እንድትችል መለማመድ አለብህ። ቅድም ባልነው መሰረት ትንፋሽ ብዙ በመያዝና ድምጽን አጉልቶ ለማውጣትና ለመቀነስም የሚያስችል exercise በማድረግ ይሄ መሻሻል የሚችል ነው። ጉልበት ያለው ድምጽ ያስፈልጋል። ይሄ ነው ከባዱ comment የምሰጥህ። በተረፈ እንግዲህ መልካም እድል እመኛለሁ ለሁለታችሁ።
እሺ፣ እኔም ካንተ ሁነኝ ልጀምርና የመረጥከው የቴዎድሮስ ታደሰ ዘፈን በጣም ቆንጆ ምርጫ ነው። Minor scale ነው። ይሄ major ከምትጫወተው ደግሞ እንደዚህ ቅኝቶችን መጫወት ማሳየት አሪፍ ነው። ግን ትንሽ አስተያየቶች ልስጥህ። አንዳንድ የ key መሸራረፍ፣ ትክክለኛውን note ያለመርገጥ በደንብ ተመልሰ ተመልከተው ፊልሙንና አንዳንድ key ዎችን major የማድረግ በጣም minor ነው፣ sensitive ነው። በጣም ተጠንቅቆ ነው key ዎቹ የምታስቀምጠውና እነዚህ ችግሮች ነበሩ። እኔም በድጋሚ ማነሳው ከሹምዬ ጋር ያዘፋፈን ቴክኒክን ላንሳ። አንተ በጣም አሪፍ ቃና አለ፣ ደስ የሚል አለ። ጨከን ብለህ መዝፈን ያለብህ፣ ረግጠህ ነው መዝፈን ያለብህ። ገባ? ዘፈኑ ይፈልጋል እንደዚያና ትንሽ ጭካኔ ያስፈልጋል ማለት ነው። Rhythm ላይ አሁንም ትንሽ ችግር ነበረ። በጣም የሚገርም የሆነ latency ነገሮች ነበሩት። ምን ማለት ነው? ትቀድማለህ ወደፊት እና በአንዱ እያሯሯጠ ነበር ሲሰራ የነበረው ከኋላ ማለት ነው። እና አዘፋፈን ይመስላል ግን ትንሽ ትቀድማቸው ነበር። እነዚህ ነገር መሰረታዊ ናቸው እና ሌላም ጊዜ የትም ቦታ ስትጫወት ከባንዱ ጋር አብረህ ተንሳፈህ ነው መጫወት ያለ፣ መቅደም አያስፈልግም። እንደውም አንዳንዴ ብዙ ቴክኒኮች ዘፋኞች የሚያደርጉት late አድርገው ነው፣ እንደውም ጎተት ነገር ያደርጉታል እንጂ ከቅድሙ በተሻለ በጣም ቆንጆ ነበረ። ፌኔት በጣም አሪፍ ነው። አሁን ደግሞ ለየት ባለ አቀራረብ style ሽን ደግሞ ትንሽ እንደዚህ አይነት ነገር እንደሚቻል ያሳየሽበት የድምፅሽ ቃና፣ rhythm የመረዳትሽ፣ አሁን ደግሞ መድረኩን በደንብ ስትለምጁ በደንብ እየተዝናናሽ ነው።
በጣም ደስ ይላል። ይሄ confidence በጣም የሚበረታታ ነው። ሌላው መጠይቅሽ choir ኡን አብረሽ ስትጫወች የነበረ part ኡን የምትሰሪው አንቺ ነበርሽ አደለ? በጣም ነው የገረመኝ። እና ውስጥ ልክ አንዱ ቦታ ላይ choir ሰርተሽ ቀጥሎ እሷ ስትለው part ኡን በዚህ አይነት ጨዋታ ማለት root ኡን እሷ እየሰራች አንቺ normal ዘፈኑ እየዘፈንሽ part መስራትሽ ብዙ ሙዚቃ ውስጥሽ እንዳለ ነው የሚያሳየው። ይሄ በጣም ነው ማበረታታው። ለእኔ በጣም ነው የተስማማሽኝ። ሁለታችሁ መልካም እድል እመኛለሁ።